የኔና ያንተ አረዳድ አይደለም፣ ወይም ደግሞ እኔ እንደዛ ስለተረዳሁት አይደለም እያስረዳው ያለሁት። ምን አሉ ነው አባቶቻችን ምን አሉ? የቤተክርስቲያን ሐዋርያት ምን አሉ? የሐዋርያት ደቀ መዝሙሮች ምን አሉ? ከዛስ ያሉት ከእነሱ የተማሩት መንፈስ ቅዱስን የተቀበሉት ሰዎች እንዴት አድርገው ተረጎሙት ያንን እንጂ ይሄኛው ለግል ነው ይሄ ለ group ነው ብለን እናንተ የምንከራከር ከሆነ ምንም ማስረጋገጫ የለንም ለሁለታችን።
አይ ከአንተ ስለመጣ ብዬ እኮ ነው። እኔማ መጽሐፉ ላይ ቆሜ ስማረው ወይም ደግሞ ሳነበው ያው የአዲስ ኪዳን አማኝ ስለሆንኩኝ እኔንም ይመለከተኛል ብዬ ነው ማስበው የነበረው።
እንደዛ ታስባለህ ግን ቢኒ? Really
እ?
Really እንደዛ ታስባለህ?
ማለት ከኔ ውጭ የተጻፈ መጽሐፍ የለም። ላመኑት የተጻፈ መጽሐፍ አንተ አምነህ ከሆንክ አመኑት የተጻፈ መጽሐፍ ስለሆነ ከኔ ውጭ አሁን ይኸኛው እናንተን የሚቀበል እኔን ይቀበላል የሚለው ወይም ደግሞ ከዚህ በፊት እንደነገርኩህ ለምሳሌ አባታችን ነው የሚባለውን ጸሎት ለእኛ የተነገረው ግን ካመንን በኋላ እኛም አምነን የምንለው ነው አይደል?
አትይዝም?
ስንጸልይ እንዴት መጸለይ እንዳለብን።
ስለዚህ አንተን የሚቀበል ጌታን ይቀበላል ማለት ነው።
እኔን የሚቀበል ማለት እኔነቴን የሚቀበል እኮ አይደለም። እነዚህም እኮ እነሱን የሚቀበል ማለት እኮ አይደለም። የምስራችን ወንጌል ሲናገሩ በሚናገሩት ወንጌል ውስጥ ያለውን እነሱን መቀበል ነው። ኢየሱስ
የእነሱን ክብር መቀበል የለብንም። ለምንድን ነው ታዲያ ነብይን በነብይ ስም ያለው፣ ጻድቅን በጻድቅ ስም ያለው ለምንድን ነው?
እኮ
Specific አድርጎ ነብይና ጻድቅን ለይቶ።
እኮ ለዛ እኮ ነው። አሁን ይሄም የአገልጋይ ነው፣ ይሄም አገልግሎት ነው አይደል? ነቢይም አገልግሎት ነው፣ ጻድቅም በጻድቅነት ምንድን ነው አገልግሎቱን ማለት ነቢይም በነቢይ ስም የሚቀበል የነቢይን ዋጋ እንደሚገባ በጻድቅ ስም
አዎ፣ ከዛ አንጻር ነው ቤተክርስቲያን የምትለው። ቢኒ፣ ምንም እኮ አያከራክርም እኮ point። ነብይን ከነብይነት ያለፈ ቦታ አትሰጠውም። ጻድቅንም ከጻድቅነት ቦታ ያለፈ ቦታ አትሰጠውም። እሺ፣ ድንግል ማርያምንም እግዚአብሔር ካከበራት በላይ ማንም አያከብራትም። ቤተክርስቲያን ውስጥ ያሉ አባቶች ጌታ ኢየሱስ ካከበራት በላይ ሊያከብሯት አይችሉም።
አለቀ። እሱም ቦታ ልክ ነህ። ቦታዋ ነው በተቀመጠችበት ስፍራ ነው በተቀመጠችበት ልክ ነው የምናውቀው ማርያምን ማለት ነው። ግን መቀበል ሲባል ምንድን ነው ነው እኔ አሁን እንዳልኩህ
እኮ በተባለው መሰረት፣ እግዚአብሔር በሰጣት መሰረት፣ እግዚአብሔር በሰጠው በቦታቸው ነው የምንቀበላቸው እንጂ አምላክ ብለን ማንንም አንቀበል። ለምሳሌ ቅዱሳንን አምላክ ብሎ መቀበል ይሄ ወንጀል ነው።
ትክክል። እሱን ነው።
እንደዛ ብሎ ማንም አይቀበልም። Maybe እንደዛ ከሆነ የምታስቡት መቀበል ሲባል
ንግርቱ ሲነገር ምን ተብሎ
ለምሳሌ ቅዱስ ጳውሎስ የዓለም ብርሃን ነው ቢባል ትቀበላለህ አንተ?
ማን?
ቅዱስ ጳውሎስ የዓለም ብርሃን ነው። ያሁን ቤተክርስቲያን ቅዱስ ጳውሎስ ብርሃነ ዓለም ቅዱስ ጳውሎስ እንለዋለን። ቅዱስ ጳውሎስ ሐዋርያት የዓለም ብርሃን ናቸው። እሺ።
ቅዱስ ጳውሎስ የዓለም ብርሃን ነኝ አይደለም ልል አልችልም።
ልትል አትችልም?
ልል አልችልም። አዎ ገብቶሃል?
እሺ፣ Bible አውጣ።
ምን አልከኝ?
Bible።
ምን ላይ ላውጣልህ?
የማቴዎስ ወንጌል 5።
እኮ እናንተ የዓለም ብርሃን ናችሁ እኮ ተብለናል። አመን ላመን ነው እንኳን እናንተም የዓለም ብርሃን ናችሁ ተብለናል።
ስለ አንተ የዓለም ብርሃን ነህ።
በእኔ ውስጥ ያለው
በእኔ ውስጥ ያለ አትበል። አንተ specific አንተ የዓለም ብርሃን ነህ።
ኧረ ከኔ ውስጥ ከኔ ውጭ ላለው አይደለም የተጠቀሰው የጥቅስ፣ በእኔ ውስጥ ላለው ነው የዓለም
አንተን ገና እናጠምቃለን እኮ ቢኒ።
ማቴዎስ 5 ያልከው?
ማቴዎስ 5:14 ላይ።
25:14 ነው ወይስ 5:14?
አምስት አምስት አምስት።
5:14። እሺ። Okay፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። እ?
እሺ፣ ስለዚህ የዓለም ብርሃን ናቸው ማለት ነው ሐዋርያት። ችግር የለውም። ይኸውልህ ቢኒ፣ ምን ልነግርህ፣ ልከራከር አይደለም። እሺ።
እኔ እኮ ልክ
ምን ልነግርህ እንደፈለግኩ ታውቃለህ? አንዳንድ የቤተክርስቲያን የምትጠቀማቸው ቃላቶች ከመጽሐፍ ቅዱስ ውጭ የሆኑ ሳይሆኑ ልክ ያን ቃል ስትጠቀመው ለጌታ ያን ቃል በ Bible ስለሚጠቀመው ምን ይመስላል? ይህ ከአምልኮ አንጻር የምትጠቀመው የመሰላችሁ ከሆነ፣ የምር ከሆነ እንደዚህ የምትጠይቁት ምናምን ብዬ ነው። የምራችሁን ከሆነ like የምትጠቀምበት አንጻር የዓለም ብርሃን ናችሁ ሲባል እነሱ የዓለም ብርሃንነት ከራሳቸው አይደለም፣ ቅዱሳን።
እኮ።
ማንም ሰው ከራሱ ብርሃን ሊሆን አይችልም። የእነሱ የጸጋ ነው። ገብቷል። ቅዱሳን መላእክት፣ ቅዱሳን፣ ንጽሕት እመቤታችን ሁሉም ቅድስናቸው ከእግዚአብሔር ነው፣ ከጸጋ ነው። ገብቷል ወይ? ምንድን ነው?
መንግስት እንትን መድኃኒት ገዝተን
ይዘና በእናትህ ወርደ ስልኬን ልስጥህ። ደክሞኛል። እጠይቃቸው በደንብ እሺ። ሚኪ።
ስንት ነው?
ወይ ምን ይወርድ የት አለ?
ልዙርላቸው ወደዛ ወደዛ።
ይዙርልና ሚኪ።
ኧረ ላይ ነው የሚዞሩት።
እሺ። በእናትህ ወይ ዛሬ ምስኪን ሆኛለሁ። አሞኝ ቢኒ ቀጥቅጠኝ ከቻልክ።
ኧረ አይዞህ አይዞህ፣ ጸልይልሃለሁ። ትፈውስ።
እና እንደዛ ነው ቢኒዬ። ለማንኛውም
ከመድኃኒቱ ይልቅ አይደል የእውነት።
እና እያነበብሽ ነው መጽሐፍ ቢኒዬ? ተይው እሱን እስኪ እንደ እንትና በል።
አለን እኮ አይደለ እናወራለን ብለና ጥምቀት።
ኧረ እናወራለን፣ ደስ ይለኛል። Anytime, anytime ቢኒዬ። ኧረ
አሁን
አሁን እስኪ መጽሐፉን አሳይኝ። ቅድም ያዝከው መጽሐፍ።
የስራ ስለሆንኩ ይሄኛውን።
ምንድን ነው የሚለው?
አቲ ድንግል፣ አንድ ድንግል።
አቲ ድንግል አንብበኸዋል?
Almost እያነበብኩ ነው። አይ አንብቤዋለሁ።
ጨርሶና በደንብ አሪፍ ከሆነ እኔም አነበዋለሁ።
ይሄ ልጋብዝ። ይሄ በጣም አሪፍ መጽሐፍ ነው።
ምን የሚል ነው?
የእግዚአብሔር ልጅ።
የእግዚአብሔር ልጅ ማን የጻፈው?
ጳውሎስ ፍቃዱ።
ጳውሎስ ፍቃዱ አይደል? መምህር ነው የእኛ ነው።
ጳውሎስ ፍቃዱ የሁላችንም።
ነው የእኛ መምህር ነው ወይ? Serious እያወራ እኮ ነው ቢኒ፣ ፖለቲካ እየሰራ አይደል?
አይ መካነ ኢየሱስ።
እኛ አይደለም ማለት ነው።
መካነ ኢየሱስ አይ ትቀበሉታላችሁ። እንትና
ኢየሱስ ምናምን ነገር አንቀበልም።
አኬ አንብቦታል።
አንቀበልም እ
አኬ አንብቦታል፣ ያነበዋል። አኬ ያነበዋል። ይሄ ማለት
ማንበብማ እኮ የኦሾን መጽሐፍ ታነባለህ እኮ brother።
እሱ ነው የምልህ።
መቀበልና ማንበብ ደግሞ አኬ ማንበቡን አኬ ግን ምን ሆናችሁ ነው ግን?
ማለት ምን ማለት ነው? የእግዚአብሔር ልጅ የተባለ ነው የሚለው።
እግዚአብሔርን ታቦት ለምን አቀርጹለት?
ቆይ ልንገርህ ልንገርህ
አኬ አንብቦታል ይለኛል።
እንዴ እንትን እኮ ነው፣ እውቀትን balance እንድታደርገው እኮ ነው። እና ይሄንን አቲ ድንግልን እኔ የማነበው ለምንድን ነው?
ችግር የለውም። ችግር የለውም እኮ ማንበቡ ችግር የለውም። ግን ትቀበሉታላችሁ።
እኔ የማነበው ይሄንን
አኬ አንብቦታል አልከኝ እኮ።
ቆይ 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 ኤርሚ፣ ይሄንን የማነበው ለምንድን ነው? ኦርቶዶክስ ስለሆንኩኝ ነው?
እ? አይደለም።
ለጠቅላላ እውቀት እኮ ነው የማነበው ይሄንን።
ቢኒ የተናገርከውን ግን ሰምተህ ትቀበሉታላችሁ። አኬ አንብቦታል።
አላልኩም፣ እኔ አላልኩም። እንደዚህ አኬ አንብቦታል። አሪፍ መጽሐፍ
ነግሮህ ነው።
ትቀበሉታላችሁ ያልኩህ እኮ እንትና ነው።
ጳውሎስ የመካነ ኢየሱስ teacher።
ፈቃዱ። የመካነ ኢየሱስ teacher አላልኩም።
እሺ ምንድን ነው? የቤተ ክርስቲያን ልጅ ከሆነ እቀበሏል። የቤተ ክርስቲያን የኛ church ልጅ ከሆነ ካልሆነ አልቀበልም።
ስለሆነ ነው። አዎ። ይኸውልህ አንድ ነገር ልንገርህ፣ ይህንን መጽሐፍ ብታነብ የሚጠቅምህ ለምን መሰለህ? ኢየሱስ ክርስቶስን እንድታውቀው ይረዳሃል። ኢየሱስ ክርስቶስን እንድታውቀው የሚረዳህ መጽሐፍ ለእኔም ካለ ላክልኝ፣ አነባለሁ።
እኔ እልክልሃለሁ። ችግር እንደ እንትን ባነባው ችግር የለብኝም። ግን አሁን ኢየሱስ ክርስቶስን ለማወቅማ
እሱ ነው የምልህ እኮ። ኢየሱስ ክርስቶስን
ፕሮቴስታንት ነው፣ ፕሮቴስታንት ነው።
አይደለም። መጽሐፍ ቅዱሳዊ የሆኑ መጽሐፍ ቅዱሳዊ ማስረጃ፣ የአባቶች ማስረጃ በጣም ብዙ ያለው ግን ስንት ገጽ መሰለክ ያለው? I think
እባክህ ቢያውቅ ኖሮ ኦርቶዶክስ ይሆን ነበር። ተው።
394።
ይሄ ሁሉ አውቆ አውቆ ምን ይሰራለታል? ይህን የሚያክል መጽሐፍ ጽፎ ግን ክርስቲያን ካልሆነ።
አንተ ግን ለምን ጽንፍ ትይዛለህ? ኦርቶዶክስ ካልሆነ ለምን ትላለህ? እግዚአብሔር ኦርቶዶክስ ነው የፈጠረን።
እ?
እግዚአብሔር ኦርቶዶክስን ፈጥሯታል እንዴ?
ታዲያ ቤተክርስቲያን ክርስቶስ እኮ ነው የመሰረታት።
ኦርቶዶክስን ነው ያልኩት።
ታዲያ ማን ነው ታዲያ የመሰረታት?
እ?
ማን የመሰረታት?
ኧረ ጌታ ሆይ፣ እንኳን ኦርቶዶክስን ጴንጤንም አልፈጠረም እግዚአብሔር።
ጴንጤ ማለት ነው።
ፕሮቴስታንትን አልፈጠረም እንኳን።
ፕሮቴስታንት means እኮ bro ፖለቲካ እኮ ነው፣ እምነት እኮ አይደለም።
ነገርኩህ እኮ። አይ
Revolution እኮ ነው።
እኛ ድርጅቱን የእምነት ተቋሙን እንትን
አረ ድርጅት አይደለም። ክርስቶስ ድርጅት ነው የፈጠረው? ቤተክርስቲያን መመስረት ማለት ኢክሌሲያ ትባላለች። ይኸውልህ ክርስቶስ ራሱ ነው የመሰረታት። በክርስቶስ አምላክነት ላይ፣ በክርስቶስ የእግዚአብሔር ልጅ ሰው መሆንነት ላይ የተመሰረተ ትምህርት እኮ ማለት እኮ ነው። ያን ትምህርት የማይቀበል ሰው እንዴት ነው የሚድነው? ቢኒ?
እኔ እኮ አሁን ይኸውልህ
እንጂ እኮ ድርጅት እኮ አይደለም። ድርጅት ቢሆን of course።
ቢድንማ ኖሮ፣ ቢያቅ ኖሮማ ኦርቶዶክስ ይሆን ነበር አልከኝ። ባለፈው እኔን እንደዛ ብለኸኝ እንትን ብትሆን ኖሮማ ኦርቶዶክስ ትሆን ነበር አልከኝ ማለት ነው።
አዎ፣ ክርስቶስን ቢያውቅ ሰው፣ አንድ ሰው ክርስቶስን ሲያውቅ ትምህርት ይጠይቃል። አየህ፣ ለምን መሰለህ? ክርስቶስ ከትምህርት ውጭ ስለሌለ ማለት ነው። ቢኒዬ፣ አይደለ?
ኢየሱስን
አታምንም? ይሄን? ቆይ፣ ክርስቶስን ማወቅ ሲፈልግ ሰው ምኑን ነው ማወቅ ያለበት?
ክርስቶስን ማወቅ ሲፈልግ ሰው ክርስቶስን ነው ማወቅ ያለበት።
አይ፣ ትምህርቱን ማወቅ የለበትም። ምንድን ነው የሚፈልገው? አምላክን ለማወቅ በምኑ በኩል ነው የምታገኘው? አምላክን በአካል ነው እንዴ የምታገኘው?
Okay፣ ያው ይለያያል። አንዳንዱ አንዳንዱ በመገለጥ፣ አንዳንዱ በትምህርት ያገኛል።
ትምህርት አይደለ? ቆይ ቆይ፣ ሃይማኖት አይደለም እንዴ የተሰጠን እኛ ለቅዱሳን አንድ ጊዜ የተሰጠው ምንድን ነው?
ሃይማኖት ምን የሚል ሃይማኖት?
እስኪ አንብበ፣ ይሁዳ መልእክትን አንብበው።
እኮ ምን የሚል ሃይማኖት?
ክርስትና የሚባል ትምህርት ማለት ነው ሃይማኖት ማለት እኮ።
That's it። አሁን አንተ ኦርቶዶክስ ብለኛል፣ ተዋህዶ ብለኛል፣ ፕሮቴስታንት ካቶሊክ ብለኛል።
ኦርቶዶክስ ምንድን ነው የሚለውን ደግሞ መመርመር ነው። ቢኒ።
በጣም ብዙ ምጠራ
ኦርቶዶክስም እኮ የዛች የኤክሌሲያ ስም እኮ አንዱ ስም እኮ ነው። የዛ የትምህርቱ የሃይማኖቱ አንዱ ስም ነው።
ኦርቶ ከሁለት የግሪክ ቃል የተወሰደ ነው። ኦርቶዶክስ።
እስኪ አስረዳኝ ስለ ኦርቶዶክስ እስኪ።
እኔ አይደለሁም ኦርቶዶክስ አይደለሁም። እኔ ኦርቶዶክስ አይደለሁም።
አንድ ምን ይላል comment ላይ?
ነበርኩ እንጂ።
ነበርክ ግን ቢኒ ኦርቶዶክስ ልጅ ያለ ተጠምቃል?
በልጅነቴ ጥምቀት ማለት ግን ክርስትና ነው አይደል?
ጩጬ ያለ በ40 ቀን ምናምን ተጠምቃል?
እኮ እሱ ክርስትና ማለት ነው። አዎ፣ ተነስቻለሁ። ክርስትና እግዚአብሔር።
እግዚአብሔር እንኳን ደስ አለ፣ በእናትህ እንኳን ደስ አለ።
ኧረ ለምን?
ቢያንስ የጠፋህ ልጅ ነህ ማለት ነው። At least ስትመለስ ቄዳር ነው የምትጠመቀው። እንደገና ልጅ አይደለም የምናደርገው።
ለእጄ ቀለበት ምናምን ይደረግልኛል፣ ፍሪዳ ይታረድልኛል።
ይመለስል ትመለሻለሽ። የኔ አባት በቃ አንብቢ በደንብ ቢኒዬ። እሺ የኔ አባት እንወዳለን።
ለእግሬ ጫማ።